አጀንዳ ዘገባችን ወጣ ስንል ደግሞ በ2017 የትምህርት ዘመን ከ7 ሚሊዮን በላይ ተማሪዎችን ለመመገብ ማቀዱን የአማራ ክልል ትምህርት ቢሮ አስታወቀ። የ2017 የትምህርት ዘመን የተማሪዎች ምዝገባ በባህር ዳር በሚገኝ የመንግስት ትምህርት ቤቶች ተጀምረዋል። አዲሱ ተስፋዬ።
የአማራ ክልል ትምህርት ቢሮ በክልሉ ያሉ ትምህርት ቤቶች ከነሐሴ 20 ጀምሮ የ2017 የትምህርት ዘመንን በተሳካ ሁኔታ ለማከናወን በባህር ዳር በሚገኙ የመንግስት ትምህርት ቤቶች የተማሪዎች ምዝገባን አስጀምሯል። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በ2017 የትምህርት ዘመን በክልል ደረጃ ከቅድመ መደበኛ እስከ 12ኛ ክፍል ከ7 ሚሊዮን በላይ ተማሪዎችን መዝግቦ ለማስተማር ቅድመ ዝግጅት መደረጉን ገልጸዋል።
በክልል ደረጃ ካለው መማር ካለበት ተማሪ በእድሜ ደረጃው በ CSA ከሰጠን መረጃ ተነስተን ቢያንስ 70%ቱን ተማሪ ማድረስ አለብን። 100 ለማድረስ የራሱ የሆነ ጎደሎች ስላሉት 70% እናደርሳለን ብለን አስበናል። በዚህ ውስጥ ስናይ ከ KG ጀምሮ የአካል ጉዳተኛንም ሁሉንም ጨምሮ 7 ሚሊዮን ተማሪዎችን መዝግበን እናስተምራለን ብለን እናስባለን። ከ KG እስከ 12ኛ ክፍል ባለው አጠቃላይ 7 ሚሊዮን እቅዳችን ነው። ይህንን target አድርገን እየሰራን እስከታች ድረስ እየቀሰቀስን ያለንበት ሁኔታ ነው ያለው።
የመማር ማስተማር ስራው በተያዘለት ጊዜ እንዲከናወን ለማድረግ መምህራንና ከፈጻሚ አካላት ጋር ውይይት በማድረግ ወደ ተግባር እንደተገባ ዶክተር ሙሉነሽ ተናግረዋል።
ከፈጻሚ አካላት ጋር ከቢሮአችን ጀምሮ እስከታች ካሉት ጋር ለመግባባት ጥረት አድርገናል። መምህራን ማብቃት ጋር ተያይዞ አዲስ ስርዓተ ትምህርት ነው እየተገበርን ያለ ነው። በምንችለው ሁሉ መምህራን አዲሱን ስርዓተ ትምህርት ትውውቅ ስናደርግ ባለፈው ዓመትም ከርመናል። የሚቀጥለው ደግሞ የሾለክን ካለ እናጠራለን። በተጨማሪ የሁለተኛ ደረጃ መምህራን በየሳብጀክታቸው የ updating ስልጠና ሙያቸውን የሚመለከት ብቻ ወደ 14600 አካባቢ መምህራን ክረምት ገብተው በየዩኒቨርሲቲዎች ሲሰለጥኑ ከርመው አሁን ወደ ቤታቸው ሂደዋል። ከ2000 በላይ ደግሞ የትምህርት አመራሮች አሁንም እንዴት መምራት አለብን፣ ትምህርት ቤቶች ርዕሰ መምህሩን ነው የሚመስሉት፣ ትምህርት ቤቶች የትምህርት አመራሩን ነው የሚመስሉት። የትምህርት አመራሮቹ በሙሉ supervisor፣ ርዕሰ መምህር፣ ምክትል ርዕሰ መምህርን ጨምሮ ክረምት ላይ ሰልጥነው አሁን ወደ ስራ ወደ ተግባር ገብተዋል።
የጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ሙጨ ባዘዘው በ2017 የትምህርት ዘመን ከ5000 በላይ ተማሪዎችን መዝግቦ ለማስተማር ሰፊ ተግባር መከናወናቸውን ገልጸዋል።
ለመመዝገብ በእቅድ የያዝነው ወደ 5148 ተማሪዎችን ከትምህርት መምሪያው ጋርም በመተባበር ወደዚያ ወደ 5148 ተማሪዎችን ለመመዝገብ ነው ለማስተናገድ ነው የያዝነው። እንግዲህ በዛ መሰረት ቀደም ሲል በትምህርት ቤቱ ነባር ተማሪዎችን የያዝናቸው ወደ 3000 በላይ ተማሪዎች አሉ። እነሱን በየክፍሉ ስንመድብ ነው የከረምነው። በምደባው መሰረት ዛሬ እንግዲህ በእለቱ መዝጋቢ ኮሚቴዎችንም በማዋቀር ምዝገባውን ተጀምሯል ማለት ነው።
ነሐሴ 20 የተጀመረው የተማሪዎች ምዝገባ በተከታታይ ቀናትም ተጠናክሮ የሚቀጥል መሆኑን የገለጹት ርዕሰ መምህሩ የትምህርት ቤት ቁሳቁሶችን የማሟላትና የግቢ ማስዋብ ተግባራትም ተከናውነዋል ብለዋል።
የክረምት ስራዎች ብለን በያዝናቸው ወንበር ጥገና አለ፣ የክፍል ማጽዳት አለ፣ ቀለም መቀባት አለ። እነዚህ ስራዎች በሙሉ ባላቸው ሂደት እየሄዱ ነው። የመጀመሪያው ያለፉትን ተማሪዎች ነው የምንመዘግበው። ቀጥለን ደግሞ የደገሙ ተማሪዎችን ምክንያቱም እንዳይቀላቀል ማለት ነው። ከዛ ደግሞ ያቋረጡ ተማሪዎች አሉ። ይሄ ከ20 እስከ 25 ባለው ይቀጥላል ማለት ነው። ቀጥለን ደግሞ ከ28 ጀምረን ደግሞ ከ29 ጀምረን ማለት ነው የተንጠባጠቡ ከ28 ከ27 28 እስከ 29 ድረስ የተንጠባጠቡ ተማሪዎች ይኖራሉ። እነሱን ካጠቃለልን በኋላ በ29 እስከ ጳጉሜ 4 ደግሞ ከትምህርት ቤቱ አቅሙ የሚችል ከሆነ ከሌላ አካባቢ የሚመጡ ከሌላ ትምህርት ቤት የሚመጡ ተማሪዎችን ማለት አዲስ ተማሪዎችን መመዝገብ እንደምንጀምር ቀደም ሲል በቴሌግራምም በማስታወቂያም ገልጸናል።
የ2017 የትምህርት ዘመን ከመስከረም 7 ጀምሮ በሁሉም የክልሉ አካባቢዎች ለማስጀመር መታቀዱን የገለጸው የክልሉ ትምህርት ቢሮ ሰላምን በማረጋገጥ በኩል ሁሉም ማህበረሰብ ሚናውን እንዲወጣ ጠይቋል።